የት ስትሄጂ ነው ከንፈርሽን የምትቀቢው?
እንዴ ይሄ እኮ chapstick አይደለም፣ ባዝሊን ነው።
ዛሬ የወንድሜ ሚስት ማለት ነው ልታስረዳችሁ መታለች። ምን ቲክቶክ ላይ ፎቶ የምታበላሹን የምችላለሁ ልትላችሁ ማለት ነው።
ነገር የደመቀ ነገር እግዚአብሔር ይስጥሽ።
አሜን።
ውብ የሆነ
እናት አባት ምርቃት ማህፀን ያለመልማል ይባላል። እንኳንም ተመረቅሽ ሩታ፣ እንኳንም ከቤተሰብሽ
ወጥቼ ተሯሩጬ ነው የምመጣው። ይሄን ነገር
ስለማጠብ አይደል እንዴ? ስለማጠብ አይደል እንዴ?
እዚህ ቪዲዮ ታሪክ ስንት like እንዳገኘ ነውር መሆኑን መጨረሻ ላይ ያሳያችኋለሁ። እዚህ ጋር ግን ኤፋ ኧረ በስመ አብ ትግሬዎቹን እኮ ደመሰሳቸው። ምን አስቦ ነው እንዴ? በሚገርም ሁኔታ እንዴ ጉራጌኛውን ትቶ ጭራሽ ትግርኛውን ሽምጥጥ አድርጎ ነው የያዘው። እንዴ አጠፋቸው እኮ እንዳለ ትግሬዎቹ ማለት ነው። ኤፋው እንዴ እንደምታዩት እንትን ሄዷል። አዲግራት ነው ያለ ነው ምናምን ሲሉ ሰምቻለሁ። Oh my God ኤፋ እንዴ ሸመጠጠው። Guys ዛሬ እንግዲህ ደስ ደስ የሚሉ ቀልዶች ነው ይዤላችሁ መጣሁት። እነሱን ግን ድምጻቸውን ነው የማጠፋቸው፣ ምክንያቱም ለቻናል ጥሩ ስላልሆኑ ማለት ነው። የሰው ድምጽ በጣም ሲበዛ ጥሩ አይደለም። So ይዤላችሁ መጥቻለሁ። ቅመማ እንግዲህ ፎቶ ለምታበላሹ እኔም እችላለሁ ላሳያችሁ፣ ላስተምራችሁ እያለች ነው እዚህ ጋር ማለት ነው። እንደምታዩት እንግዲህ chapstick ነው ስትባል chapstick አይደለም በሸቱ show ድምጽ አቀናብራላችኋለች። So እናንተ የምታደርጉት ነገር እኔ የምችላለሁ ለማለት ያክል ነው። የኔ ውድ ቤተሰቦች ቪዲዮን እስከ መጨረሻ ድረስ ተከታተሉት። የሚያስተምር የሚያስተምር ቪዲዮ ይዤላችሁ መጥቻለሁ። ቅመሟ ግን እንደዚህ አይነት መልእክት የወንድሜ ሚስት አስተላልፋላችኋለች ማለት ነው። ደህና ናችሁ? እንዴት ናችሁ? ነው ያለው። ደህና ነኝ። ጠዋትም በዛች copyright ምናምን ተባለ በተባለው ቪዲዮ የሰራሁላችሁ በጣም appreciate አድርጋችሁታል። ምክንያቱም የሰው ስም በውሸት ማጥፋት ጥሩ አይደለም። እነሱ እኛም ለመስራትም ሆነ ለማስደሰት ደፋ ቀና እያሉ በቲክቶክ በኢንስታግራም ይመጣሉ፣ በዩቲዩብ ይመጣሉ። ስንጠፋ እንዲህ ነው የጠፋ ነው ምናምን ይላሉ። ስለዚህ እንደዛ ለእኛ የሚያስብን ሰው ስም ማጥፋት ያላደረገውን ነገር በጣም ጥሩ አይደለም። ብዙዎቻችሁ ደግፋችሁታል። አመሰግናለሁ። አዎ መስተካከል አለባት። እንዲህ አይነት ስህተት ሲኖር መስራት ነው ያለብን። እኛ እኮ ተሳስተናል ብትለን እንነግራታለን። ስለዚህ እንደዛ ነው ያልኩት። በንግግር የተከፋችኋላችሁ ስለተናደድኩ ነው፣ ይቅርታ። እና እዚህ ጋር እንግዲህ ሩታዬ ቤተሰቦቿ ጋር እንደ አዲስ ሄዳ እንግዲህ የአባት ምርቃት የእናት ምርቃት ተቀብላለች። ሩታዬ እንኳን ደስ አለሽ። በዚህ አጋጣሚ ምንም ቢሆን ምንም ብዙ ሰው አፈምሰሽ ብዙ ሰው ስጦታ አሰጥተሻል። ዛሬ ለእናትና አባትሽ ይህን የመሰለ ካባ ስላለበሻቸው በእኔ ካባ ልበልላት። እውነት የምር ደስ የሚል ነገር ነው። ግርማ ሞገስ ያለው የእናት አባት ልብስ በጣም ደስ የሚል እንዲሁም ደግሞ በጣም ደስ የሚል አመራረቅ ነው አባቷ የመረቋት። እውነት እግዚአብሔር አምላክ እሱ ይርዳሽ፣ በሰላም ወልደሽ በሰላም እንድናይሽ ያድርገን። እውነት ጀግና ሴት ነሽ። እርግዝናሽን በስራ በብዙ ነገር ያሳለፈች ጀግና እርጉዝ ናት። እንዲሁም እህቶቿም ፎቶ ላይ አይቻለሁ። አንዳንድ ነገሮች ደስታዋን እያስተካከሉላት ነው። እንግዲህ እመብርሃን ትቅረብሽ። በባለፈው ፎቶ ያው ያልሆነ ፎቶ ፖስታ እንግዲህ ያው ከተመልካቹ ግፊት ብዙ ነገር ተብላለች። ግን እሷ ያም ነገር አልበገራትም። ያው አንዳንዴ ለፈጣሪያችን እንጂ ለሰው ብለን ምንም ማድረግ የለብንም። ቤተሰቦቿን እንግዲህ prank አድርጋቸው ተመልሼ እሄዳለሁ ብላ ተስፋ ቆርጠውባት ጥለዋ ሲሄዱ ኧረ ልብስ ገዝቼላችሁ ማስታወሻ ልሰጣችሁ ነው ብላ እንግዲህ ያው prank አድርጋ ሰጥታቸዋለች። በጣም ደስ ይላል። ቤተሰባችሁ ዞሮ ዞሮ መግቢያው ቤተሰቤ እናቴ ይላል ብሩክ። ዛሬ በሩታ አየሁት። እግዚአብሔር ምንም ሁኑ ምን ከቤተሰባችሁ ምንም አትቀሩም። እውነት የፈለግንበት ዓለም ጫፍ እንሂድ ከቤተሰብ ምንም አንቀርም። ይሄን አየሁ በሩታ፣ እውነቴን ነው የምላችሁ። እዚህ ጋር ደግሞ እንግዲህ ቲክቶክ ላይ እንግዲህ አግብታ ሁለተኛ ልጅ ወልዳለች። የዩቱብ ቻናላቸውን አላገኘሁትም እስካሁን፣ ግን በጣም famous ኦችን ያስቆጣ prank በጣም comment ላይ ራሱ ከ1000 ከ2000 ከ18,000 በላይ comment የተሰጠበት በጣም የሚያስጠላ፣ እኔ ቪዲዮን ራሱ ያልከፈትኩት ያጠፋሁት ለዛ ነው። በጣም የሚያስጠላ ብዙዎቻችሁ ልትማሩበት የሚገባ ቪዲዮ ነው። እውነት ባልም እንደዚህ አይነት ነገር በቃ የባል እንጀራ እናትም አለው እያለች ልጅ አለች እና ልጅ ወልዳ እንግዲህ 2 ወር ነው የሆናት። እኔ ወጭ በዛብኝ፣ ወተት ለምን በዚህ ኩባያ ሙሉ ትጠጫለሽ? ዳቦ ሁለት የነበረው አንድ ነበር የሚሆነው፣ ማግባት የለብኝም። ብዙዎቻችሁ ልትሰሙ ትችላላችሁ። እና በጣም በቃ በጣም በጣም ወሽመጥ ብጥስ የሚያደርግ ነገር ነው። ነገር ግን ያው ይቅርታ ጠይቆ ወርቅ አንገቷ ላይ አስሮላታል ምናምን ተብሏል። ህዝቡም ደግሞ በዛው ልክ ንክስ አድርጎ ነው የያዛቸው። ምክንያቱም በጣም ከባድ ነው። አንዴ ሚዲያ ላይ የወጣ ነገር ማለት ነው በጣም በቃ ያስጠላል። አሁን ሰው የሆነ ነገር አለባት፣ ተቸግራ ነው የምትኖረው፣ እንዲህ ብላ ነው እንዲህ ብላ ነው። የሰው ትዳር ለማፋታት መሮጥ የለብንም። ሲጀመር እኛ እኮ ኢትዮጵያኖች prank አያምርብንም ታውቃላችሁ ይሄንን። ምክንያቱም አንዳንድ ነገሮች ጥንክር ይሉብናል ሳናቀው።
ይህን ስላችሁ ልጁ ጥሩ ስራ ሰራ እያልኳችሁ አይደለም፣ መጥፎ ስራ ነው የሰራው። ነገር ግን ይሄ ልጅ prank ብሎ ነው የሰራው። እንደምታዩት ግን prank ኡን የምሩን ነው ያወጣው፣ የእውነቱን ነው ያወጣው እያላችሁ ነው ያላችሁት። So ምንም ሆነ ምን እነዚህ ሰዎች ባለትዳር ናቸው። እንግዲህ ያ ቪዲዮ ተለቋል። Social media ስትሆኑ ብዙ ነገር ያጋጥማል እኮ፣ ከዚህም በላይ ያጋጥማል። እንግዲህ ተወደደም ተጠላም ሁለተኛ ልጅ ነው የተወለደው፣ በራስ ፍቃድ ነው የወለድከው እያለች ነው እሷ እንግዲህ። እና እኔ ፈልጌው አይደለም ቤት የምቀመጠው፣ ስራ ወጥተሽ መስራት አለብሽ ምናምን ሲላት ማለት ነው። So አንዳንድ ጊዜ ችግሮች ይፈጠራሉ። ግን ችግሮችን ማባባስ ሳይሆን የሆነ ሰላም ለመስጠት ብንቸኩል በጣም ጥሩ ነው ብዬ አስባለሁ። ይሄንን ስላችሁ የሰውየው ስራ ጥሩ ነው እያልኩ አይደለም። በጣም ነው፣ ለዘላለም ነው በቃ ልጅቷ እንደውም በራባት እና በበላይ ሰዓት ይሄን ነገር ታስብ ታስብ ነው የሚመስለኝ። የምሬ ነው የምላችሁ፣ ነፃነት የምታጣ ነው የሚመስለኝ። ግን ያንን ደግሞ እንግዲህ እሷ ታውቃለች፣ አብራው የምትኖረው እሷ ነች። ይሄ ልጅ እንግዲህ የመጣለትን ማለት አንዳንድ ሰው መጥፎ ነገር ሲናገራችሁ ምን አይነት የዛ ሰው ባህሪ ይወስነዋል። ምን እንደሆነ የምታውቀው እሷ ናት። እኛ ግን ይችን ቃል ስለተናገር ብቻ ነው ያን ሰው የምናውቀው። ስለዚህ ትፍታው፣ ትቀንጥሰው፣ ትደብድበው፣ እንደዚህ ትበለው፣ እንደዛ አይደለም መሆን ያለበት። እና እንደው እኛ አበሾች ስንባል አንዳንዴ ጊዜ በጣም ንክስ ካረግን አንለቅም። ስለዚህ ተፋቷቸው፣ ይቅርታ ጠይቋታል። እንግዲህ ከአንጀቷም ሆነ ከበጥሳም ሆነ ያው ይቅርታ ተጠይቃለች። ምንም ማድረግ አይቻልም። ሆኗል ሆኗል፣ ስህተት ነው ስህተት ነው። በጣም ትልልቅ social media ሁሉ አዝኖ ነው የሰራበት ይህን ቪዲዮ ማለት ነው። በጣም በጣም ከምላችሁ በላይ ማለት ነው። ብዙ ሰው ነው ያዘነው። ቲክቶክ ላይ ራሱ በጣም ብዙ ሰው በጣም comment ይሄ ነው ይሄ ነው የማይባል comment ነው ያለው። እንዴት እንደመጣለት ራሱ ሀሳቡ አላቅም። እንግዲህ የኑሮ ጉዳይ ይሆናል የመጣለት ማለት ነው። እንዴት አስቡት። አንዳንድ prank ኦች ሳታስቧቸው ወዳልሆነ ነገር ውስጥ ቅይር ብለው ሀታ ራሱ ፖለቲካ ሳትፈልጉ ፖለቲካ ውስጥ የምትገቡ አይነት ንግግር አለ። አንዳንድ ጊዜ ሳንፈልገው ማናውቀው ሃይማኖት ውስጥ ገብተን ተናግረን የምንወጣበት ቀዳዳ የምናጣበት ጊዜ አለ። ሳናውቀው እኮ ነው። ስለዚህ ይሄም ሰውዬ ይሄም ልጅ ወይም ሰውዬ በሉት ብቻ ሚስቱን በዚህ ነገር ፈትኗት እሱ prank ነው የሰራው። ነገር ግን ህዝቡ በጣም ነው የተቆጣው። በጣም ማለት ነው። በጣም ግርም ነው ያለኝ እኔ ማለት ነው። Comment ኡ ሁሉ በቃ like ያለው comment የሚጻፈው የውስጡና ያወጣው የሆዱና ያወጣው ምንም ማድረግ አይቻልም። Already እንግዲህ እነሱ አብረው እየኖሩ ነው፣ ልጅ አላቸው ከአንድም ሁለት። ስለዚህ ይቅርታ ደግሞ ይቅርታ ነው። ይቅርታ የምታደርግለት ልጅቷ ተበድላ ነው የምትኖረው፣ ምንድነው የምትኖረው አናቅም፣ ጓዳቸውን አናቅም። እችን prank ነው የምናውቀው። ስለዚህ የኛ ውድ ቤተሰቦች እንደዚህ ማለት እስኪ ምን ተማራችሁ? ነገርን ማብረድ ነው የሚሻለው ወይስ ያንኑ ነገር ትፍታው ተቀንጥሰው ትቶ? ወንድ ልጅ እኮ ችግር የለበትም ቤተሰቦች። ሴት ልጅ ግን ልጅ ይዛ በጣም ነው የሚከብደው እኮ። የፈለገ ነገር ቤተሰባችሁ ጋር ብትሆኑም ቤተሰብ በዚህ ዘመን በዚህ በአሁን በተቃጠለ ኑሮ ቤተሰብ መሸከም ይከብደዋል። እንደ ድሮ አይደለም። እኛ በተፈጠርንበት እንደ በፊት አይደለም። አሁን ላይ ያለንበትን ጊዜ ታውቃላችሁ። እንግዲህ ይቅርታ እያለ እሱም እንደዚህ እየጠየቀ እየሳማት ነው፣ እሷ ደግሞ እያለቀሰች ነበረ። ሰው አንዳንድ prank ኦች ልቦና የሚጎዱ ነገሮች ሚዲያ ላይ ሀታ ባይወጡ ራሱ በጣም ጥሩ ነው። ከሰራችሁ በኋላ ቪዲዮአችሁን አይታችሁ ምን ይመጣብኛል ነገር ብላችሁ ብታዩ በጣም ጥሩ ነው ብዬ አስባለሁ። ሚዲያ ላይ ከወጣ በኋላ ደግሞ በጣም ነው የሚብሰው፣ የልጅቷ ጥላቻ ይብሳል። ገባችሁ? እዛ ቦታ ላይ ግን እንደምንም አለባብሶ ይቅርታ ሊጠይቃት ይችላል፣ ልትረሳ ትችላለች። ሚዲያ ላይ ከወጣ ግን ሁሉም የራሱ ሀሳብ ስለሚሰጥ ጥላቻ ነው የሚበዛው እና በጣም ነው የተገረምኩበት። ትማሩበታላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር ደግሞ ኤፋ እንግዲህ ከህያብ ጋር አዲግራት ሄዷል። አዲግራት እንግዲህ ልክ ትግሬዎቹን በልጧቸዋል። በዚህ አጋጣሚ ቅር እንዳይላችሁ ይቅርታ ይቅርታ፣ ትግራዊቶች ይቅርታ፣ እውነቴን ነው የምላችሁ ጉራጌ በልጧቸዋል። እኔ ማንም እየታየኝ አይደለም ከሱ ውጪ ማለት ነው። ቤተሰቦች ደግሞ አውቆ ነው እንዲህ እሱን አለባበሱን ራሱ ቀየር ያደረጉት ማለት ነው። ብሩኬ ማለት ነው። ብሩኬ አላልኩም የኔ አባት የኔ ጌታ፣ ውፍ ይቅርታ፣ ብሩኬ አላልኩም። ኤፋ የቡታጅራው የተንቢ ወንድም የተንቢ የአጥንቷ ፍላጭ ወንድሟ እውነት እያንቀረቀበው ነው። ይሁት እስኪ እንዴት እንደሚሆን እንዲህ ህያብ በረት ዘግተሽ ስታስጠኒው ነው መሰለኝ የከረምሽው። እንደዚህ ይዘሽው ልትሄጂ ስታስቢ በጣም ነው የተገረምኩት። እንዴ ጭራሽ ጉራጌኛውን ሳያሳይ ትግርኛውን አልነቀነቀውም። የነቃልዬ ሰርግ ይመቻችሁ። እውነት የእናንተንም ሰርግ እንዲሁ ልንበላ ያበቃን ፈጣሪ። በጣም ነው የገረመኝ እውነት ኤፋ ማለት ነው። እንደምታዩት በቃ እያውረገረገው ነው።
ህያብ ይሄን ነገር እንዲችልልሽ በጣም ተንፏቀሽ ነው የሄድሽው ብዬ ነው የማስበው፣ ህያብ ማለት ነው። እሷም ሁሉንም አካታ እየተጫወተች ነበር። ጎጃምኛም፣ ምንጃርኛም፣ ጉራጊኛም እየቆሰቆሰችው ነበር። ነገ በነገራችን ላይ ነገ አላልኩም፣ በነገራችን ላይ ማለት ነው። ልጆቹ ከትምህርት ቤት እየመጡብኝ ነው፣ ሳይመጡብኝ ቶሎ ለመጨረስ ነው። ለወሬ ብዙ ጊዜ ስለምቸኩል ብዙዎቻችን አቸኩይ ትሉኛላችሁ። እኔ ግን ቶሎ ጨርሼ ለመሄድ ነው። አሁን ሰዓት ደርሶብኛል። ለዛ ብዬ ነው። በጣም ይቅርታ አድርጉልኝ የኔ ውድ ቤተሰቦች። ዘና ፈታ እንዳላችሁ ተስፋ አደርጋለሁ ማለት ነው። ምንም እንትን የለኝም። ይሄን ይዤላችሁ የወጣሁት ይሄ ዘና ፈታ እንድትሉበት ብዬ ነው። እና ደግሞ ያቺ የቲክቶከሯ ባለቤቷ prank ያረጋት ቀንሰሽ ብይ ቀንሰሽ ጠጪ ያለው እሱ ስላስደነቀኝ፣ እንዲሁም ለሀይሚ ይዛላችሁ ፎቶ አበላሽታ የመጣችሁ እና ፎቶ አበላሽታችሁ ስትፖስቱ ያበላቻችሁ ፎቶ ለእኔም ተመችቶኛል፣ እኔም እንዲህ አድርጌ መፖሰት እችላለሁ የሚለውን ነገር ሀይሚዬ ይዛላችሁ መታለች። እየተቃጠላችሁ ማየት ትችላላችሁ። የወንድሜ ሚስት አስረድታችኋለች እንዴት እንደሚሰራ ማታውቁ ካላችሁ እንድትሰሩ ማለት ነው። እናመሰግናለን። Bye።